ድሬቲዩብ ሚዲያ በዕለተ ሐሙስ የማለዳ የዜና እወጃው ኢትዮጵያ the Land of Origin ለሚለው የቱሪዝም መለዮ ስያሜዋ የአማርኛ ትርጉም ሰጠች። የቀድሞው የሰማያዊ ፓርቲ አመራር የራሱን አመራሮችና ኮሚቴዎች በማዋቀር እየተንቀሳቀሰ መሆኑን አስታወቀ። የባለ ሀብቱ ልጅ በጋምቤላ ተገደለ። በ15 ሴኖትራኮች የ40/60 ቤቶችን ብረት መዝረፉን አምኗል የተባለ ሰራተኛ የ11 ዓመት ጽኑ እስራት ተወሰነበት። ኢትዮጵያ በተባበሩት መንግስታት ድርጅት የደስተኝነት ሪፖርት ላይ ከ155 አገራት በ119ኛ ደረጃ ላይ ሰፈረች። የሴራ ተንታኞችን ቀልብ ሲስቡ የኖሩት ዴቪድ ሮክፌለር በ101 ዓመታቸው መሞታቸው ተዘገበ። የሚሉትን ሁነኛ ወሬዎችም ያስቃኘን ይሆናል። በቅድሚያ ኢትዮጵያ the Land of Origin ለሚለው የቱሪዝም መለዮ ስያሜዋ የአማርኛ ትርጉም ሰጥታለች። ኢትዮጵያ ትላንት መጋቢት 13 ቀን 2009 ዓ.ም በሸራተን አዲስ አራተኛውን የቱሪዝም ትራንስፎርሜሽን ምክር ቤት ስብሰባ አካሂዳለች። በጠቅላይ ሚኒስትሩ የሚመራውን ይህንን ምክር ቤት የሰበሰቡት ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በክብርት ሚኒስትሯ በዶክተር ሂሩት ወልደ ማርያምና በአቶ ሰለሞን ታደሰ የቀረቡት ሪፖርቶች መሰረት በማድረግ የምክር ቤቱን አባላት አወያይተዋል። በዕለቱ The Land of Origins በሚል በእንግሊዝኛ ቋንቋ የተዘጋጀው አዲሱ የኢትዮጵያ ቱሪዝም መለዮ ስያሜ በአማርኛ ቋንቋ የተዘጋጀለት አቻ ፍቺ ተመርቋል። በአዲስ አበባ ዩኒቨርሲቲ ከቋንቋና ታሪክ ጋር ግንኙነት ባላቸው ሊቃውንት የተዘጋጀውና የብራንድ ስያሜውን ይዘት ሊፈታ የሚችለው አቻ ትርጉም ምድረ ቀደምት ሆኗል። ቅዱስ ፓትርያርኩ የትርጉሙ ስያሜ የኢትዮጵያን ጥንታዊ የግዕዝ ቋንቋ በመጠቀሙ ምስጋናቸውን ያቀረቡ ሲሆን ትርጓሜው እጅግ የሚስማማ መሆኑን ጠቅሰው አወድሰውታል። በተመሳሳይ መልኩ የትርጓሜውን ይዘትና ገላጭነት ገልጸው ያመሰገኑት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ናቸው። አዲሱ አቻ የአማርኛ ትርጉም በክቡር ጠቅላይ ሚኒስትሩ የተመረቀበት ይህ መድረክ ለቀድሞው የኢትዮጵያ ቱሪዝም አባት ለአቶ ሀብተስላሴ ታፈሰ ብሔራዊ እውቅናም ሰጥቷል። ኢትዮጵያን የ13 ወር ጸጋ ብለው ለዓለም ያስተዋወቁት የ91 ዓመቱ አቶ ሀብተስላሴ የሕይወት ዘመን ሰርተፊኬት፣ የ50 ሺህ ብር የገንዘብ ሽልማት፣ ላበረከቱት አስተዋጽኦ አዋርድና በወርቅ የተሰራ የኒሻን ሽልማት ተበርክቶላቸዋል። ጉባኤው በአገራችን የቱሪዝም ልማት የ6 ወራት አፈጻጸምና ዋና ዋና ችግሮች እንዲሁም ሊደረጉ በሚገባቸው ጉዳዮች ላይ ለግማሽ ቀን ሲመክር ውሏል። በጉባኤው የሃይማኖት አባቶች፣ የክልል ርዕሰ መስተዳድሮች፣ ሚኒስትሮች፣ የቱሪዝም ባለድርሻ አካላትና የሚመለከታቸው መንግስታዊ ያልሆኑ ተቋማት የተሳተፉበት ነበር። ከኢትዮጵያ ብሔራዊ ምርጫ ቦርድ እውቅናን አግኝቶ ከተቋቋመ 5 ዓመታትን ያስቆጠረው ሰማያዊ ፓርቲ የቀድሞ አመራር የነበሩት እነ ኢንጂነር ይልቃል ጌትነት አዲስ አመራሮችና ኮሚቴዎች በማዋቀር እየተንቀሳቀሱ መሆናቸውን ለሪፖርተር ጋዜጣ ገልጸዋል። ሕጋዊ እውቅና ያላቸውና ደንብና ስርዓቱን ጠብቀው ሰማያዊ ፓርቲን እየመሩ የሚገኙት እነሱ ብቻ መሆናቸውን ደግሞ የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ አስታውቀዋል። የሰማያዊ ፓርቲን አመራር በህገወጥ መንገድ እንደተነጠቁ የሚናገሩት የቀድሞ የሰማያዊ ፓርቲ ሊቀመንበር አቶ ይልቃል ወደ ፍርድ ቤት መሄድ ወይም አዲስ ፓርቲ የማቋቋም አዙሪት ውስጥ መግባት እንደማይፈልጉ ተናግረዋል። 9 አባላት ያሉት የስራ አስኪያጅ ኮሚቴና 3 አባላት ያሉት የእቅድና የስትራቴጂ ኮሚቴ እንዲሁም ሁለቱን ኮሚቴዎች የሚመራና የሚቆጣጠር ብሔራዊ ሸንጎ አቋቁመው እየተንቀሳቀሱ መሆኑን የጠቆሙት አቶ ይልቃል በሰማያዊ ፓርቲ ውስጥ ቀደም ብለው የተፈጠሩ ችግሮች ለምን እንደተፈጠሩ፣ ችግሩ ምን እንደሆነና ማን ምን እንዳደረገ፣ አዲስ ሊቀመንበር ማለትም አመራር ለመምረጥ ጠቅላላ ጉባኤ እንዴት እንደተጠራ፣ እነማን እንደተገኙና ብሔራዊ ምርጫ ቦርድ ውጤቱን እንዴት ሊያጸድቀው እንደቻለ የሚያሳይ በሰነድ የተደገፈ ማስረጃ በመሰብሰብ ለኢትዮጵያ ሕዝብና ለዓለም አቀፉ ማህበረሰብ ይፋ ማድረግ የኮሚቴዎቹ ስራ መሆኑን አብራርተዋል። በሰነድ መልክ ይፋ ለማድረግ ቀናት ቢቀሩም በተለያየ መንገዶች እያሳወቁ መሆኑንም አክለዋል። ኢህአዴግ ወይም የኢትዮጵያ ብሔራዊ ምርጫ ቦርድ የቀድሞ የሰማያዊ ፓርቲ አመራሮችን ለምን እንዳልፈለገና አዲሱ አመራር ፓርቲውን እንዲመራ ለምን እንደተፈለገም ጭምር ለኢትዮጵያ ሕዝብና ዓለም አቀፍ ማህበረሰብ ይፋ እንደሚያደርጉ የተናገሩት አቶ ይልቃል እሳቸው ይመሯቸው የነበሩት የሰማያዊ ፓርቲ አባላት አሁንም በሁሉም መንገድ እየተሳተፉ መሆኑን ገልጸዋል። አዲሱ አመራር መስከረም 28 ቀን 2009 ዓ.ም በጠራው ጠቅላላ ጉባኤ ላይ በእሳቸው አመራር ስር የነበሩ አባላት እንዳልተገኙ ጠቁመው ከ220 በላይ አባላት የፈረሙበት ማስረጃ ከየት መጥቶ ለምርጫ ቦርድ እንደቀረበ ጭምር ለኢትዮጵያ ሕዝብና ለዓለም አቀፉ ማህበረሰብ እንደሚያጋልጡ ገልጸዋል። አንድ ሶስተኛ የሚሆነው አባል ተፈራርሞ ጠቅላላ ጉባኤ መጥራት ስለሚችል በቀጣይ እነሱም ጠቅላላ ጉባኤ ሊጠሩ እንደሚችሉ አስታውቀዋል። አቶ ይልቃል ከገንዘብ ጉድለት ጋር በተገናኘ በሕግ ይጠየቃሉ ስለመባሉና የፓርቲው አባል ሆነው ስለመቀጠላቸው ተጠይቀው በአዲሱ መዋቅር ማለትም የቀድሞ አመራር ባዋቀረው ውስጥ በብሔራዊ ሸንጎ ውስጥ እንዳሉበትና የሰማያዊ ፓርቲም አባል መሆናቸውንም ገልጸዋል። የቀድሞ አመራር አዲስ መዋቅር በመስራት ኮሚቴና ብሔራዊ ሸንጎ በመሾም የሰማያዊ ፓርቲን የስራ ሂደት እያንቀሳቀሰ ስለመሆኑ የተጠየቁት አዲሱ የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ምላሽ ሰጥተዋል። አንድ አባል ወይም አመራር የፓርቲ አባል ሲሆን የተጣሉበት ግዴታዎችና መብቶች እንዳሉት የገለጹት አቶ የሺዋስ አመራሩ የተጣለበትን ግዴታና መብት መወጣት እንዳለበት ጠቁመዋል። በሰማያዊ ፓርቲ ውስጥ ተፈጥሮ የነበረውን ችግር ፓርቲውም ሆነ የኢትዮጵያ ብሔራዊ ምርጫ ቦርድ ፈትነውና አጣርተው ሕጋዊ ለሆነው በጠቅላላ ጉባኤ አመራርነቱን እንዲይዝ ለተመረጠው ማለትም እሳቸው ለሚመሩት አካል መሰጠቱን ገልጸዋል። እሳቸውም የሚያውቁት ሕጋዊና ትክክለኛው ሰማያዊ ፓርቲ እሳቸው የሚመሩት መሆኑና የመንግስት እውቅናም ያለው መሆኑን ገልጸዋል። የቀድሞ ሊቀመንበርና አመራሮች በፓርቲ ውስጥ በምን ሁኔታ ማለትም በአመራርነትና በአባልነት እየተሳተፉ እንደሚገኙ የተጠየቁት አቶ የሺዋስ ከአቶ ይልቃልና ከፋይናንስ ኃላፊዎች በስተቀር ሌሎቹ ታርመውና ራሳቸውን አስተካክለው ከቀጠሉ መብታቸው መሆኑን ተናግረዋል። አቶ ይልቃልና የፋይናንስ ኃላፊዎች ግን በሕግ የሚጠየቁበት ጉዳይ ስላለ ያ ሳይጠናቀቅ እንደማይችሉ አረጋግጠዋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ከጋምቤላ ክልላዊ መንግስት ዋና ከተማ 400 ኪሎ ሜትር ላይ በምትገኘው ዲማ ወረዳ ከትናንት በስቲያ ሰኞ ዕለት ከጠዋቱ 1 ሰዓት ላይ ወጣት አማኑ ኢታፋ መኮንን ከጫካ ውስጥ በወጡ ማንነታቸው ለጊዜው ባልታወቁ ኃይሎች በአራት ጥይት ተደብድቦ መሞቱ ተገልጿል። የሟች ወጣት አማኑ ኢታፋ ወላጅ አባት አቶ ኢታፋ መኮንን ከትናንት በስቲያ ለሰንደቅ እንደገለጹት አለምንም ምክንያት ሰኞ ጠዋት በጥይት ተመቶ ነው የተገደለው። ከእርሻ ቦታ ወደ ከተማ የቀን ሰራተኞችን ለማምጣት እየሄደ ሳለ ማንነታቸው ያልታወቁ ሰዎች ከጫካ በመውጣት በጥይት ደብድበው ገለውታል። ጉዳዩን ለጣቢያ አመልክቻለሁ። አሁን የልጄን አስክሬን ይዤ ወደ ነቀምት እየሄድኩ ነው ብለዋል። በተሰበረ ልብ ቤተሰብ እስከ መግደል የሚያደርስ ጠብ ወይም በሌላ ሁኔታ የሚጠራጠሩ ሰው አለ ወይ ተብለው ለቀረበላቸው ጥያቄ ሲመልሱ ልጄ ከሰው ተግባቢ፣ በአካባቢው የሚወደድ ነው። እኔም በግሌ ጠብ ውስጥ የገባውበት ሁኔታ የለም። የምጠረጥረውም ሰው የለኝም። ለልጄ ሞት የምሰጠው ምክንያት የለኝም። ፍርዱ ከአምላክ ነው የምጠብቀው ብለዋል። በአካባቢው የነበሩ በግብርና ኢንቨስትመንት የተሰማሩ ስማቸው እንዳይጠቀስ የፈለጉ የአይን እማኝ ለሰንደቅ ሲናገሩ ሟች ጥቃቱ ከደረሰበት በኋላ ከዋናው መንገድ ከመኪና ላይ ሸሽቶም ለማምለጥ ሞክሮ ነበር። አስክሬኑን ያገኘነው ጫካ ውስጥ ነው። የራስ ቅሉ አራት ቦታ በጥይት ተመቶ ፈርሶ ነበር። አባቱም በአቅራቢያ ባለመኖሩ አስክሬኑን በአዲስ አበባ ምኒልክ ሆስፒታል አስመርምረን አሁን እሱን አጅበን ወደ ወለጋ እየተጓዝን ነው ብለዋል። አቶ ኢታፋ መኮንን በጋምቤላ ክልል ዲማ ወረዳ በግብርና ኢንቨስትመንት ተሰማርተው እየሰሩ የሚገኙ ባለሀብት ናቸው። በጋምቤላ ክልል በግብርና ኢንቨስትመንት የተሰማሩ ባለሀብቶች ከጸጥታ ጋር በተገናኘ ያላቸውን ስጋት በተለያዩ መድረኮች ሲያሰሙ እንደነበር ይታወቃል። በተለይ ለሱዳን ድንበር በጣም የተጠጉት የግብርና እርሻ ቦታዎች ከፍተኛ የጸጥታ ችግሮች እንዳሉባቸው በስፋት ይታመናል። የክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኡመድ ኡቶ ስለ ጉዳዩ አነጋገርናቸው በሰጡት ምላሽ ወጣቱ መገደሉን አውቃለሁ፣ ዝርዝር መረጃ ግን የለኝም ብለዋል ሲል ሰንደቅ ጋዜጣ በትላንት እትሙ ዘግቧል። ለ40/60 የጋራ መኖሪያ ቤቶች ግንባታ የሚውሉ የተለያየ መጠን ያላቸውን ብረቶች በ15 ሲኖትራኮች ጭኖ መዝረፉን ወይም መውሰዱን አምኗል የተባለ የአዲስ አበባ ከተማ ሰራተኛ በ11 ዓመታት ጽኑ እስራትና በ7000 ብር እንዲቀጣ ውሳኔ ተሰጥቷል። የአዲስ አበባ ከተማ አስተዳደር ቁጠባ ቤቶች ልማት ኢንተርፕራይዝ የግብዓት ክምችትና ስርጭት ኦፊሰር የነበረው አቶ ተስፋለኝ በቀለ ድርጊቱን መፈጸሙን በፍርድ ቤት ሙሉ በሙሉ በማመኑ የፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት የቅጣት ውሳኔውን እንዳስተላለፈበት ተገልጿል። ከተስፋለም ጋር የወንጀል ድርጊቱን ፈጽመዋል በማለት የፌዴራል ጠቅላይ አቃቤ ሕግ ክስ የመሰረተባቸው ዳርሳማ ዳኦ፣ ስንታየው ተስፋዬ፣ አበበ ተስፋዬ፣ ልዑል ፍቃዱ፣ አሸናፊ ረታና ኢዮስያስ አለሙ ናቸው። ድርጊቱን እንዳልፈጸሙ ክዶ በመከራከራቸው አቃቤ ሕግ የሰነድና የሰው ምስክሮችን አቅርቦ እንዲያሰማ ፍርድ ቤቱ ትዕዛዝ ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ ታህሳስ 10 ቀን 2009 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ያቀረበው ክስ እንደሚያስረዳው ተከሳሾቹ ወንጀሉን የፈጸሙት ከአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ መጋዘን ነው። መጋዘኑ የሚገኘው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ውስጥ ሲሆን ተከሳሾቹ ድርጊቱን የፈጸሙት ህዳር 10 ቀን 2009 ዓ.ም ከቀኑ 7 ሰዓት እስከ 10 ሰዓት ባለው ጊዜ ውስጥ መሆኑና የብረቱም ግምት ከ6.4 ሚሊዮን ብር በላይ እንደሆነ ተጠቁሟል። ኦፊሰሩ ጥቅም ለማግኘትና ለሌሎችም ለማስገኘት በማሰብ ግምቱ 6 ሚሊዮን 407,229 ብር የሆነ ባለ 6 ዲያሜትር 55 ጥቅልና ባለ 8 ዲያሜትር 73 ጥቅል የመንግስት ብረት በ15 ሴኖትራኮች በማስጫን እንዲዘረፍ ማድረጉ በክሱ ተገልጿል። ዳርሳማና ስንታየው በ15 ሴኖትራኮች የተጫነውን ብረት ሞጆ ሳይት ፉሪ ተብሎ በሚጠራው አካባቢ በሚገኘው ዳርሳማ በተባለው ተከሳሽ መጋዘን ውስጥ እንዲራግፍ ማድረጋቸውም ተጠቁመዋል። ብረቱን ከኢንተርፕራይዙ መጋዘን ያወጡት በሐሰተኛ ሰነድ ተጠቅመው መሆኑም ተገልጿል። ተከሳሾቹ የብረቱን ምንጭና የባለቤትነት መብት እንዳይታወቅ ከማድረጋቸውን በተጨማሪ ዳርሳማ ከሕግ ተጠያቂነት እንዲያመልጥ ስንታየው ሞጆ ሳይት ከሚገኘው መጋዘን የተራገፈውን ብረት በ11 ሴኖትራኮች በማስጫን ሰበታ የሚገኘው የግሉ ፕላስቲክ ፋብሪካ መጋዘን ማስተላለፉን ክሱ ያብራራል። አበበ ተስፋዬ የወንጀሉ ድርጊት እንዲፈጸም ሲያመቻች፣ አሸናፊ ደግሞ በሁለት ሴኖትራኮች የቀረበለትን ብረት በመግዛት አዳማ በሚገኘው የግል የንግድ ድርጅት ውስጥ ማስቀመጡን ክሱ ይጠቁማል። ኢዮስያስ ደግሞ የተሸጠለትን 1932 ኩንታል ብረት በአዲስ ከተማ ክፍለ ከተማ ጭዳ ተራ በሚገኘው ንግድ ድርጅት ውስጥ ማስቀመጡን ክሱ ያብራራል። በአጠቃላይ ተከሳሾቹ የወንጀል ሕግ አንቀጽ 32 ቁጥር 1 ሀሌታ ኋንና ለን 33 እና የሙስና ወንጀሎች አዋጅ ቁጥር 881 ህዝባር 2007 አንቀጽ 31 ቁጥር 2ን፣ ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 780 ህዝባር 2005 እና አዋጅ ቁጥር 881 ህዝባር 2007 አንቀጽ 23 ቁጥር 2 ሀሌታ ውሃ ላይ የተደነገገውን ተላልፈው በመገኘታቸው በፈጸሙት ከባድ የእምነት ማጉደል ሙስና ወንጀል፣ በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብ የሙስና ወንጀልና መንግስታዊ ሰነዶችን አስመስሎ ማዘጋጀትና መገልገል የሙስና ወንጀል ክስ እንደተመሰረተባቸው መዘገባችን ይታወሳል ሲል ሪፖርተር ጋዜጣ በትናንት እትሙ ዘግቧል። የዓለም ሀገራት ዜጎችን ደስተኝነት የለካው የተባበሩት መንግስታት ድርጅት የደስተኝነት ሪፖርት ከ155 የዓለም ሀገራት ኖርዌይን ቀዳሚዋ ደስተኛ ሀገር ሲላት ኢትዮጵያን በበኩሉ 119ኛ ደረጃ ላይ አስፍሯታል። የዓለም ሀገራትን ባላቸው ጥቅል የኢኮኖሚ ገቢ ወይም GDP፣ በዜጎቻቸው አማካይ የዕድሜ ጣሪያ፣ ዜጎቻቸው እጣ ፈንታቸውን ለመወሰን ባላቸው ነጻነት፣ ዜጎቻቸው በመንግስት ላይ በሚያሳድሩት የእምነት ደረጃና በልግስናቸው ሪፖርቱ ማወዳደሩ ተነግሯል። በዚህም መሰረት አምና ዴንማርክ ይዛው የነበረው የአንደኝነት ደረጃ ዘንድሮ በኖርዌይ ሲነጠቅ፣ ኢትዮጵያ ደግሞ 35 ሀገራትን ብቻ በልጣ በደረጃ ሰንጠረዡ ግርጌ ላይ ተቀምጣለች። በተቃውሞ ስትናጥ የቆየችውና አሁን ላይ በአስቸኳይ ጊዜ አዋጅ ስር የምትገኘው ኢትዮጵያ ልክ እንደ በርካታ የአፍሪካ ሀገራት ሁሉ ማህበራዊና ፖለቲካዊ ችግሮች ያሉባት ናት ይላል የወርልድ ክራንች ዘገባ። አገሪቱ በፍጥነት እየጨመረ የሚሄድ የህዝብ ቁጥር ሲኖራት አሁን ላይ በተለይ ከቻይና ጋር ጥብቅ የኢኮኖሚ ትስስር እንዳላትም ዘገባው ይጠቅሳል። በመሆኑም አገሪቱ በዓለም የደስተኛ ሀገራት ዝርዝር ላይ ከመሰሎቿ የአፍሪካ ሀገራት የተሻለ ውጤት አላመጣችም በማለት ያስቀምጣታል። የዘገባው ምንጭ ወርልድ ክረንች ነው። በመጨረሻም ቼዝ ማንሃታንን ለ35 ዓመታት የመሩትና በብዙ የሴራ ተንታኞች ዘንድ በርካታ ወንጀሎችን በመፈጸም የሚታሙት ቢሊዮነሩ ዴቪድ ሮክፌለር መሞታቸው ተሰምቷል። ሰውየው በ101 ዓመታቸው ኒውዮርክ በሚገኘው ቤታቸው በልብ እክል መሞታቸውን የተለያዩ መገናኛ ብዙሃን ዘግበዋል። መሞታቸውን ተከትሎም በርካቶች ዓለም ሸረኛውን ሰው ተገላገለች ሲሉ ዘግበዋል። በበርካታ የሴራ ወይም የ conspiracy theory ተንታኞች ዘንድ ዴቪድ ሮክፌለር ለብዙ ታላላቅ የዓለም ወንጀሎች ተጠያቂ ተደርገው ሲቀርቡ መቆየታቸው ይታወሳል። የ3 ቢሊዮን ዶላር በይፋ የሚታወቅ ሀብት እንዳላቸው የሚነገረው ዴቪድ ሮክፌለር የአሜሪካ የመጀመሪያው ቢሊዮነር የነበሩት የጆን ዴቪስ ሮክፌለር በሕይወት የኖሩ የልጅ ልጅ ነበሩ። ሮክፌለር በተለያዩ የግብረ ሰናይ ተቋሞቻቸው በይፋ ቢታወቁም በገሃድ ከሚታወቀው እውነታ ጀርባ በብዙ ወገኖች ዘንድ የተለያዩ ሴራዎችን በማቀነባበር የሚጠረጠሩ ሰው ነበሩ። ሮክፌለር በአንዳንድ ግምቶች ከትሪሊየን ዶላር በላይ ሀብት ያላቸውና በዓለም ላይ ያሻቸውን ማድረግ የሚችሉ ከበርቴ ተደርገው ነው የሚታዩት። የሮክፌለርን ቤተሰብ ሀብትን ያጤኑ እንደሚሉት ከሆነ አያት ጆን ዴቪሰን ሮክፌለር ቦታቸውን ሲለቁ 1 ቢሊዮን ዶላር ሀብት ትተው ነው የሄዱት። ይህ የሀብት መጠን የዋጋ ግሽበትን መሰረት አድርገን ዛሬ ላይ እንመዝረው ቢባል 318.3 ትሪሊዮን ዶላር ይደርሳል ይባላል። ከዚህ በመነሳትም ዴቪድ ሮክፌለር ከአያታቸው 3 ቢሊዮን ዶላር ሀብት ብቻ ነው በወቅቱ የወረሱት ብሎ ማመኑ ቂልነት ነው ሲሉ የቤተሰቡ ሀብት መጠን ድብቅ ሆኖ እንደቆየ ያስቀምጣሉ። እነዚህ ወገኖች የቤተሰቡ ሀብት የመጣው በደምና በወንጀል ነው በማለትም ይወነጅላሉ። የሮክፌለር ቤተሰብ ከሌላኛውና ጥብቅ ግንኙነት ካለው የሮስቻይልድ ቤተሰብ ጋር በመሆን በመላው ዓለም በተካሄዱ ጦርነቶች ውስጥ ጣልቃ በመግባት ይታማሉ። በመንግስታት፣ በፖለቲከኞች ላይና በተለያዩ መንገዶች ተጽዕኖ በማሳረፍ ዓለምን ሲያጋጩ ከመኖር በተጨማሪ አንድ መንግስት ዓለምን እንዲመራ ሲሰሩ ኖረዋል ይባላል። በፈረንጆቹ 1936 ከሃርቫርድ የተመረቁት ዴቪድ ሮክፌለር ከቺካጎ ዩኒቨርሲቲ በ1940 ላይ በኢኮኖሚክስ የዶክትሬት ዲግሪ አግኝተዋል። ለረጅም ዓመታት አንድ ሚስት የነበረቻቸው ሰውየው በትዳራቸው ስድስት ልጆችን አፍርተዋል። ግለሰቡ በሕይወት ዘመናቸው በሮክፌለር ፋውንዴሽን በኩል 2 ቢሊዮን ዶላር በልገሳ ማበርከታቸው ተዘግቧል። የዘገባው ምንጭ RT.com ነው። የድሬ ቲዩብ የዕለተ ሐሙስ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።